ኧረ ይሄ እኮ ቤቱን ብታየው እኮ መናኛ እኮ ነው፣ Section 8 ነው የሚኖር ይልሃል። ኧረ ይሄ እኮ እብድ ነው፣ ይሄ እኮ ኮሜዲ ነው ይልሃል። ቁልቋላም ትግሬ፣ ስደተኛ፣ ረሀብተኛ፣ አውድማ ጠራጊ ሰው አድርገን ነው አሁን ዛሬ እየወጋህን ያለው። ሁለቱም ትግሬዎች አውድማ ለቅላቂ እና ነዶ ሰብሳቢ ነው የነበርከው ለአማራ። ይሄ የትናንቱ የትናንቱ ታሪክ ነው። ስለዚህ በእኛው ትምህርት ተምረህ መጥተህ እዚህ ሀገር የተሻለች ስራ ይዘህ አማራ ልታሸማቅቅ አትመጣም። ጊዜ ሰጥቶህ በአማራ ንብረት ላይ ተረማምደህ እዚህ ሀገር ተምረህ ስትመጣና ጠጥቷል ይልሃል። አንድ ነገር ዝም ብላችሁ እናንተ አማራዎች እውነተኛ ታጋዮች እንድሰሙኝ ነው። ሞጣ ጠጥቶ ነው ሰክሯል ይልሃል። ትግሬ እኮ ነው፣ እየነደደው እኮ ነው። ኦሮሞ ነው፣ እየተቃጠለ ነው። ይሄ ውሻ ከየት መጣብን? እንዴት አድርገን እናጥፈው ነው የሚለው እኮ እግዚአብሔር። ይሄ ሰው እኮ ነው እየቀሰቀሰብን ያለ እኮ ደብረ ጽዮን ነው። ደብረ ጽዮን እኮ እኔ personally ይከታተላል። ይሄ ሰውዬ ነው እየቀሰቀሰብን ያለ። ለዚህ እኮ ነው ክርስቲያን ታደለ መግለጫ የሰጠ። ከትናንት ወዲያ 2 ቀን በፊት ተናገርኩ። ዛሬ ወጣና ደብዳቤ ከእስር ቤት ወጣል። ከእስር ቤት እንዴት ደብዳቤ ሊወጣ ይችላል? ስለዚህ ሰክረው ነው፣ እብድ ነው፣ ኮሜዲ ነው፣ section እንትን ቤት ነው የሚኖረው ይልህና አድራሻ ግን ሲለጥፍ ነጮች ሰፈር ነው የሚወስድ። የማያፍሩ Section 8 ውስጥ ነው የሚኖረው ምናምን ምናምን ሲሉ ነበር። እዚህ ከተማ እኖራለሁ ብላ ያች ሴትዮ። ከዚያ ደግሞ አድራሻውን ይኸው ይኸውና ያዙት፣ ይሄ ነው አፓርትመንት ነበሩ ይባላል። ከዚያስ ያንን አድራሻ ዝም ብለህ track ስታደርገውና ስትሄድ ጭራሽ አይሁዶች ሰፈር ወስዶ ነጮች የዓለም ሀብታሞች ጋር ቁጭ ያደርጋል። አሁን ሰዎች አንዳንዶች ጠየቋቸው፣ ታዲያ ይህ አፓርትመንትና የሚኖርበት እኮ ያለ እኮ እዚህ አበሻው ላንተርን ከሚባለው ግቢ በሁለት እጥፍ የሚበዝ ነው። ላንተርን 1000ም አይሞላም እኮ፣ ይሄ የ3000 ዶላር አፓርትመንት ነው የሚኖረው ሲባል ጸጥ ይጠፋሉ። እና አትስሟቸው። ሚስቱን አውቃታለሁ ዳቦ አስጠፍጥፍ ምናምን። እንዲህ እኮ የሚገርም ነገር እኮ ነው። እንዲህ ነው አየህ፣ ጠላት ተደራጅቶ በስነ ስርዓት አስመስሎ ስም ለማጥፋት ይመጣል። አሁን ያች ሴትዮ ዝም ብላ እንዳትመስል ጥናት ተደርጎበት ስም ማጥፋት፣ ሚስቱን አሸማቂ ዝም ብለሽ ሰው ደደብ ስለሆነ፣ መንጋ ስለሆነ፣ በመንጋ የሚያስብ ስለሆነ ዝም ብለሽ እዚያ 3 4,000 ሰው መካከል ተናገሪ ተብላ ይሄው court ኡ ወደ downtown እዚህ ጋር HPD የሚባል Houston Police Department አለ። እየሄድኩ ነው፣ አልለቀውም። ባሌ ወታደር ነው። የአንቺ ባሌ ወታደር እኮ ማለት አገር ጠባቂ ነው። አሜሪካዊ ከሆነ በጣም የሰለጠነ፣ እኔ አንቺ እንዳንቺ አይነት ከብት እንዴት አቅፎ ይተኛል? ከብት ናት እኮ ይች። አበሻነቷ አለቃት ብለች ከብት ባሌ ወታደር ነው። ማፈሪያ። ለሰውየው ተተርጉሞ ቢነገረው አንድ ቀን አያሳድራት። በክቱ ዞር በይ ነው የሚላት። ልጆቹን ቀምቶ ያባረራት። ልጆቹን እንትን ማለት አለባቸው፣ መመርመር አለባቸው። መጡ እኮ የሚገርማችሁ ያልሄዱበት እኮ የለም። ህወሓት ኦነግ ምናምን ይሄ ህወሓት ኦሮሞች የምትባሉ መሪዎች እነ ዘረኞች፣ እኔ ህዝቡን አላልኩም፣ ቀላል እንዳይመስላችሁ። ሄደው ብለው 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 ይኸው የአማራ ደግሞ ይሄ ጥቅሙን የመታንበት፣ ይሄ ድርጅቱን ያፈረስንበት ተባብሮ ምንም ምን ለማለት ነው? ንቁባቸው። ብአዴን፣ ህወሓት፣ ኦህዴድ፣ ኦነግ የሚባለው በተለይ ይሄ ብልጽግና አሁን ካድሬው እንደው ይሄ ዝም ብሎ ያሻግራል እያለ ቦዘኔ ኦርቶዶክስ ውስጥ የተቀመጠው ይሄ ነዳላ ስም ነው የሚያጠፋ። ሞጣ እዚህ ጋ ነው የሚኖር ይልሃል። እስኪ አሳየ ይበለው እባክህ ውሰድና ሲገባ ሲወጣ አሳየ ይበለው። ከዚያ ይዞ ሲመጣ የምትኖርበትን ታየዋለህ አይደል? ግባና ጠይቃቸው። ዝም ብለህ lease office ቁጭ ትልና ኪራይ ስንት ነው? Two bedroom ወይ three bedroom ወይ አንድ bedroom በላቸው። ሳብ አድርገው ብሮሹር ይሰጣል ነው የምትላቸው። አይቀንስም ነው የሚል አበሻ ደግሞ አይቀንስም ነው የሚል። እንዲሁ ትንሽ አስተያየት አታደርጉ የለም ውጣ ውጣ ነው የምትባለው። ጠይቋቸው። አድራሻው ይሄ ነው ምናምን ሲሉ ኦ ጥሩ ነው በሉና ኑ በዚህ አድራሻ መጣችሁ leasing office መግባት እኮ ነው። የዚያኔ Section 8 የምትለውን ታገኘዋለህ። መንግስት የሚረዳ ከሆነ ሞክረው ሞክረው። እና አማራዎች ለእንደዚህ አይነት ቱሪናፋዎች፣ ጥሩምባዎች ጆሮ አትስጡ። ሆን ብለው ስም ለማጥፋት የሚመጡ አሉ። ተደራጅተው አስመስለው። አሁን ያች ሴትዮ አልሰማት እንደው አሁን ከባለቤቴ ጋር እንደምትደዋወል አድርጋ እኮ ነው የምትዋለው። እኔ እኮ ደውዬላት አልከፍትልኝ እኮ አለች ምናምን፣ እየተፈለገ እኮ ነው ምናምን ምናምን ይላል። ሰምታችኋል። እንዲህ አይነት ቀዳዳ ነው ኢትዮጵያዊ ማለት። ባሌ ወታደር ነው። ባሌ ጠመንጃ ተሸካሚ ነው። ሌላ እኮ ወታደር ማለት እኮ አገር ጠባቂ ነው። ጠላት ሲያገኘው ደግሞ ግንባሩ ብሎ ይጥለዋል። እዚያ በሪድ ሆኖ ይቀበርልሻል። ባል ማለት እኮ የዘበኝነት ስራ፣ አገር ጠባቂ ዘበኛ ማለት ነው። የአገር ዘበኛ ነው። ሌላ ምንም ነገር እኮ አለኝ። የወታደር ስራው ያ ነው። ያንቺ ወታደር ባል አሜሪካዊ ሆኖ ከወታደሮች ማንም ዞሮ የሚያው የለም። ክብር አላቸው ለ military ው። ሲመጣ ቀድሞ ያስተናግዱታል። ሲገባ ምግብ ቤት ምናምን ቢሄድ አሁን ቀድሞ የሚገባው ነገር የለም። ወረፋን ጠብቀ ብላ ነው የሚባለው። ስራው ነው። ተምሮ ማለፍ ስላልቻለ፣ ዩኒቨርሲቲ መግባት ስላልቻለ ነው። በየዓለማቱ ወታደር የሚሆነው መማር ያቃተው የተራበ ነው፣ ዳቦ ያጣ ነው። ስለዚህ ይህች ደንቆሮ ባሏ፣ ያ ደንቆሮ ባልሽም እየነገርኩሽ መማር ስላቃተው ወታደር የሆነ መሳሪያ የተሸከመው እንጂ ቢማርማ ናሳ ውስጥ ነው የምታገኘው። ቢማርማ ሄርማን ሜሞሪያል ሄርማን ሆስፒታል የምታውቂው ጋር አንቺን ያክምሽ ነበር። ስላልተማረ ደንቆሮ ስለሆነ ነው። That's the point, my sister። እንዲህ አይነት ቀዳዳ አበሻዎች መጥፋት አለባቸው። ከሚዲያው ላይ ጥፉ። መጀመሪያ ስራሽን ስሪ። ሰውስ እንደው ለአንድ ሰው ብሎ ለመታየት እንዴት downtown ድረስ ነድቶ ይሄዳል? ወይ ደግሞ downtown እዚያ ጋር ሽንት ቤት ጠራጊ ትሆናለች። ሽንት ቤት እዚያው በቃ የምትናገርበት ወይ ደግሞ እዚያው ፍርድ ቤት ውስጥ ጽዳት የምታጸዳ፣ ሽንት ቤት የምታጥብናት እና ወጣ ብላ ሞቅ ሲላት እነ ሮማ እናየችና ቦዘን ያለ አበሻ ሌላ ስራ የለም። በዚያ በተናገረችበት 50 ደቂቃ እኮ ብታነብበት ምናለ ወይ ቁጭ ብላ coffee በጠጣችበት። ይኸው እዚህ ጋር ነኝ court ኡ ይኸውና። እንደዚህ አይነት ህግ አለ እንዴ? ዝም ብሎ ሳትከሰስ፣ አቃቢ ህግ ሳይዘው፣ ጠበቃ ሳትይዝ፣ አንተ ሳትነጋገር፣ ፖሊስ ሳይጠይቅህ፣ መረጃ ሳይሰበስብ እንዴት ነው ፍርድ ቤት የሚኬደው ተብሎ የሚጠይቅ የለም እኮ። ያ ሁሉ የነ ሮማን ተሰማ ባይዘው ያ ሁሉ ሺ ስንት ሰው አህያ ነው፣ ሁለት እግር አህያ ነው። ደግ አደረግሽው፣ አይ ጀግኒት፣ አይ ጀግኒት የሚላል። ምን ያህል የኢትዮጵያ ሕዝብ በመሀይምነት ውስጥ መሆኑን ያወቅኩት እነ ሮማን ጋር ተሰብስቦ ጀግኒት፣ አይ ጀግኒት፣ አይ ጀግኒት፣ አይ ጀግኒት፣ አይ ጀግኒት ልኩ ንገሪውማ የሚለው ሰው መብዛቱ ነው። ምን አይነት ጀዝባ! ኢትዮጵያዊ ማለት ደንቆሮ መሀይም መሆኑን ያየሁት የዚያን ነው። እውነትም 85% መሀይም ገበሬ ነው የተባለው እውነት ነው። በጣም ነው የገረመኝ። ቲክታክን ማን ከፈተለት እላለሁ እኮ። ደንቆሮና በ mass የሚያስብ አህያ ነው። የሜዳ አህያ በለው zebra። አይ ጀግኒት ጀግኒት። ግን እዚያ ውስጥ ሰው አንድ ሰው አልጻፈም። ምን ማለት ነው? ገና ያልተከሰሰ ሰው ምንስ ወንጀል ሰርቶ ነው? ኢትዮጵያ ለተወሰነ ለተደፈረ ሞጣ ቀራኒዮ ምን አገባው? እዚያ ተደፈረው የተገደለ ለተባለ ሰው የሰውዬ የተናገረው ተናግሯል። በኋላ ደግሞ ሲገባው ወይም ደግሞ መረጃ ሲያገኝ ይቅርታ ብሏል። ይህን ነገር አላወቀም። አሁን እናንተ ግን እዚህ ጋር የምታገበግቡት ምን ለማምጣት ነው ብሎ የጻፈ አንድም ሰው የለም። ጠቅላላ ባዮ አይዟችሁ ካድሬ መሆናቸው የምታውቀው ሰው ለዚያ ነው። ይሄ ብልጽግና ካድሬ ያሰማራው። አዎ፣ አይ ጀግኒት ሊሄድ ነው ወደ ሂውስተን ፖሊስ። ደግሞ ሂውስተን ፖሊስ ይሄን ነገር ምን ሊያደርገው እንደው እኮ እናንተ ሂውስተን ፖሊስ ምናምን ስትል ሰማዋት። የአሜሪካ ፖሊስ ምን ሊያደርገው ይሄን ጉዳይ ይዞ ያዘው እኮ ምን አደረገው እስኪ እንዴ? አንድ የአሜሪካ ውስጥ የሚኖር citizen ን ነዋሪን በኢትዮጵያ ወንጀል መክሰስ አይቻልም። በይዞ ቪዲዮ ይዘናል፣ ቆርጠናል። ከአራት ይቁረጥሽና ምን ልታመጭ አልኩ ብዬን ተናግሬ ነበር። ስለዚህ በመንጋ ነው ህዝቡ የሚያስበው። ደንቆሮ ነው፣ መሀይም ነው፣ አልጫ ነው፣ ኮስተር ያላለም ሰው መማር አይፈልግም፣ ማንበብ አይፈልግም፣ መመርመር አይፈልግም። መንጋ ነው። በመንጋ ያስባል፣ በመንጋ ይበላል፣ በመንጋ ይተኛል፣ በመንጋ ይቃወማል፣ በመንጋ ይደግፋል፣ በመንጋ ያሞግሳል፣ በመንጋ ያጨበጭብላል። የኢትዮጵያ ህዝብ ማለት አማራው በተለይ ያ ነው። የኢትዮጵያ ህዝብ መንጋ ነው። ዜብራ አህያ ማለት ነው። በአንድ ሰው የሚመራ ነው። በይዞ አብይ አህመድ እኮ ነው ያን ሁሉ 120 ሚሊዮን መንጋ የዜብራ አህያ አድርጎ አሻግርሃለሁ ብሎ አንገቱን የቆረጠው አማራ። በአይናችን እኮ እያየ ነው። እኛ እየተቃወምን አይታችኋል። የኔን ተቃውሞ አይደለ ሱፍ አድርጌ ስንት ጉራ አንገቴን ሲተናነቅ ጉራዎች ጉራጌዎች እኛ ጋር ገብቶ ምን አገባቸውን ስለ አማራ ትግል ስትሉ በቤተ ክርስቲያኑ በምኑም በምኑም ይሄ ጉራ የሚባሉት ከኤርትራ የመጣን የሚሉት ግንቦት ሰባት ኢዜማዎች በቃ የአማራን ትግል አይለቁም። ሻቢያ ናቸው፣ ዘራቸው ሻቢያ ነው። አማራ ወደ ስልጣን እንዳይመጣ መስራት ነው ተግተው። ማይክ ሊቀሙ የመጡ አፈሹል የደርግ አይጥ የመሰሉ ጉራጌዎች ናቸው። ታስታውሳላችሁ። ዳላስ ቴክሳስ ላይ ስቃወም፣ ገዱ አንዳርጋቸው ስቃወም፣ አብይ ስቃወም ምንም ለውጥ የለም ስላቸው ማለት ነው። ጥፍር ነቃዮች ናቸው። ነቅልሃል፣ ይቅርታ ጠይቅ አንተ ራስህ። ጥፍር ሲነቀል የክልሉ መንግስት ፕሬዚዳንት ያውቃል። የክልሉ መንግስት የደህንነት ኃላፊ ያውቃል። ትግሬ ብቻውን መጥቶ አይነቅልም። ታውቃለህ። ይቅርታ ጠይቅ ያልኩት ጊዜ ነው የተንጫጩት። እንዴት የለውጡ ሐዋርያ አልነቃው ምናምን አማራው አብሮ እዚያ ጋ ያጨበጭባል ለነሱ። የኔን ፌስቡክ የኔን እንትን የ live ስርጭት ነው አጠፉት። የዳላስ ቴክሳስ አማራዎች የሚባሉ የአማራ ማህበር ውስጥ ያሉ ነው ያጠፉት። ድንባራ አህያ። በኋላም አብነን ብለው አብንን ያን ያህል ገንዘብ እያሸከሙ በ charter አውሮፕላን ሲያስጎበኙ ቴክሳስን ነበር። ደንቆሮ! እነዚህ ቆሻሻ ናቸው። ሙሉጌታ ኃይሌ፣ አይ አንተ ምን አየሁ፣ አንተ ዝም ብለህ ጭንጋፍ ነው። ቆይ ላባረው። ይሄ ዝም ብሎ ጭንጋፍ ነው። ይውጣ። ይሄ እኮ ራሱ ነፃነት እኮ ይሄ ነፃነቱን የጠላ ወጣት ነው። ወይ ደግሞ ይሄ በዲቪ መጥቷል እዚህ ሀገር፣ ለሱ ፓስታ በልቶ ማደር ትልቅ ነገር ነው። አሁን ብዙ በዲቪ ነው እንደ እጣ እንደ ባቦ ሰጡ ይወጣልሃል፣ ትመጣለህ አሜሪካን ሀገር ሽቦ አልጋ እንትን መደብ ላይ የምተኛው ፎቅ ላይ እንትን ላይ ቆጥ ላይ የሚተኛው የገበሬ ልጅ መስቦልድ መተኛት ያምረው ይጀምራል። ሶስት ጊዜ ሻወር ይታጠባል። ውስኪ $40 $50 ነው፣ ሂዶ ገዝቶ ይመጣል። ውስኪ አይቶ ያውቅም። ውስኪ የሚባል የአማራ ልጅ ነጋዴ ወይ ምናምን የመንግስት ሰራተኛም ትልቅ ቦታ ላይ ያለ ባለስልጣን ካልሆነ ውስኪ አይቶ አያውቅም። ጠላና ቅራሬና የደንበጫ አረቂ ነው የሚያውቀው አማራ። ከዚያ እዚህ ሀገር ይመጣል ወይ አውሮፓ ይገባል። ትንሽ ስራ ይሰራል። በ40 ዶላር ውስኪ ይዞ ይገባል። በቃ ለእሱ ትልቅ ነገር ውስኪ ነው። ቁርጥ ደግሞ በ699 ምናምን። ይሄ ደግሞ እኛ እኳ ለወጥ የማንገዛው ለድንች መስሪያ እኳ ያን ለጎመን መስሪያ አንገዛው። እውነቱን ልንገራቸው፣ ሽንጥ ነው ሂጄ ከገበሬ የማመጣው እኔ ማንም ሳያውቃል በእግር ሂጄ ነው የማመጣው። ያንን እዚያ ጋር ሀላል የሚባል አለ። የእስላሞች እኮ ነው። ክርስቲያኑ እኔ ለሃይማኖት የሟች የሚለው ሀላል ነው የሚበላውን እኛ ከተማ እውነት ውሸት፣ እዚህ ውስጥ ከተማ ያላችሁ የተከታተላችሁ ጻፉ እስኪ። እዚህ ከተማ ያላችሁ ሀላል የሚባል የእስላም ቤት አለ። ተሸክሞ ያን የበሰበሰ ስጋ አምጥቶ የአህያ ይሁን ማን ረደው ምናምን አይታወቅም። ሆዱን ወጥሮ ወጥሮ እዚያ ከሆኖ በቃ ከ church መልስ እዚያ ሲፈነድ ይቆያል፣ ይመጣል፣ ቀመጣል። ሰላም አይልም አንዳንዱ ይልሃል። እኔማ ምናምን እዚያ መቼ ሄዳለሁ? አንዳንዴ ከሰል ለመግዛት ጥሩ ጤፍ አላቸው። ጤፍ ለመግዛት ንጹህ ጤፍ ይይዛሉ። By the way ይሄ የሚሸት እጣን ምናምን ምናምን ለመግዛት ነው የሚሄደው እና እዚያ ቆመህ ስታየው ስጋ ያስቆርጣል። ሀላል እኮ ነው። ተሰብስቦ በወረፋ ያን ቆርጦ ተሸክሞ ይመጣል። ያንን እንግዲህ በዲቪ የመጣ ነው። ያን ከትፍ ከትፍ ከትፍና ዝም ብሎ በዚህ በድቁስ ይበላል ይበላል፣ አረቄውን ይጠጣል። ከዚያ ስኳርና የደም ግፊት ነው እየያዘው የሚሄድ፣ አያውቀው መጥገቡን ብቻ ነው። ከዚያ መኪና እንደምንም ብሎ ቶዮታ second hand ይገዛል። ችባ ይደረጋል። በቃ መንዳት ለምዷል። የገበሬ ልጅ ነው፣ የአርሶ አደር ልጅ ነው፣ ወይ ደግሞ የአዲስ አበባ ልጅ ቀበሌ ቤት በ68ኛ በ158ኛ ወረፋ ሲጸዳዳ የነበር ነው። ወይ በፔስታላ አሮን እዚያ ኬር መንገድ ላይ ማታ አውጥቶ በእንትን ጠዋት ላይ አውጥቶ የሚጥል ነው። እዚህ ይመጣል። በቃ አሜሪካ ገብቷል። ሸሚዝ ይቀይራል፣ ይታጠባል፣ ፀጉሩን ይቆረጣል። የለም በሰዓት 10 ብር ይከፈለዋል። ለእሱ $10 ማለት በጣም እውነትም በጣም big money ነው። 10 ሰዓት 12 ሰዓት የሚሰራው $120 ይከፈለዋል። ከዚያ ተቆራርጦ $80 ይደርሰዋል በቀን። በ10 ቀን 800 ማለት ነው። ስምንት ጊዜ አራት ስንት ነው? 3200 ብር ያገኛል። በጣም ብዙ ብር ነው። $3200 እኮ ማለት ነው። በቃ ከዚያ ከፍ ሲል 13 15 ብር ይከፈላል። $5000 በወር ያገኛል። አሁን ደግሞ Uber መጥቶለታል። ሌት ተቀን ይነዳል። $5000 ከነዳጅ ውጭ $4000 ያገኛል። በጣም ትልቅ ገንዘብ ነው። $4000 ማለት በኢትዮጵያ ስንት ማለት ነው? ያን ይይዛል። ማቅራራት ይጀምራል። ስማርትፎን ይገዛል።
በሳምሳንግ ይጀምራል። ከዚያ iPhone 14 እና 15 ላይ ይገባል። ያን iPhone ይይዛል። ከዚያ ቤተክርስቲያን ለመታየት ይህንን አስመሳይ መስቀል፣ ትልቅ መስቀል ይገዛል። ወርቅ ነጠላውን ያደርጋል። ወንዳላጤ ነው። ሄዶ ይሰግዳል። የውሸት እንዴት ናችሁ ይላል። ቃላቱን ያሳምራል። ብዙ ጓደኛ ያበዛል። ከዚያ በኋላ እነዚህ እኮ ዝም ብሎ ነው፣ እንደዚህ እንደዚህ እዚህ ለፍልፉተዋቸው ነው። ተመልከት፣ እንዲህ አይነት እኮ ደንቆሮ ነው። አሁን ይህን ስትነግረው ይሳደባል። ለምን? የሁሉም life ስለሆነ። አሁን ሀላልን የማያውቃል? እስኪ የምታውቁ ጻፉ። ሀላል ማለት የእስላም ነው። መስቀል አንጠልጥሎ ሀላል ቁሞ ነው እዚያ ከመድኃኔዓለም መልስ ሀላል እዚያ ስጋ ይጠብቃል። የሚያርደው እኮ እስላም ነው። የሚሰሩት ሁሉ እስላሞች ናቸው። ሀላል ለሃይማኖት የሟች ነኝ ይላል። ግን እኛ ስናገር ተው ዝም ብሎ ነው ለሃይማኖት እንሞታለን። ደንቆሮ ይሄ ነው እንግዲህ። ለምን ስትል ይሄ ሁሉ የአብይ ደጋፊ ለምን ሆነ ስትል አንደኛው ኮንዶሚኒየም ይገዛሉ፣ ደግሞ አይበሉም። አንዳንዶች ይመጣል፣ ያከማቻል፣ ያከማቻል። ሚስትም ትዳርም ምንም የለው። ዝም ብሎ ጠዋት ይወጣል። ኢትዮጵያ ውስጥ ከደሃ ሀገር የመጣ መናኛ ጥናዣም አይቶ በልቶ የእኛ እናት እኮ እንደዚህ ሞሰብ ሞልታ ነው ብላ ምትል። እኔ እንደውም ድሮ ጀምሮ ምግብ አልወድም፣ ምግብ አልወድም። የሚገርማቸው ብዙ ምግብ አልወድም። በቃ ምን እንደሆነ አንዴ ነው በለው በ24 ሰዓት ውስጥ። አሁንም እንደዚያ ነው አስተዳደግ ነው። ግን ማት ነው እዚያ የምታቀርብልህ በትሪ አምስት አራት እንጀራ ነጭ እንጀራ ተደርጎ በዚህ እንትኑ በዚህ ዶሮ በዚህ ምናምን ብላ ነው የምትባለው። ማርሳ ወጥ ምናምን ይባላል። ክክ ምስር ምኑ ምኑ ድንቹ ምናምን ምናምን እዚህ የድንች ወጡ እያንዳንዱ ዱባ እኮ ይሰራ ነበር በቋንጣ። እኔ አልወድም እንጂ እንደዚህ አድርጎ ነው ቀርቦ ነው ያደግነው። ይህ አሁን የስደተኛ ምንም አውቶ የማያውቃል ይመጣል ጭምቅቅ እንደ ኢትዮጵያ። አንዳንዱ ደግሞ ለአራትና ለስድስት ነው የሚኖረው። ይቀረቅራል፣ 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 ይጾማል፣ ጨጓራውን ይታመማል። እኔ እዚህኛ ከተማ ታውቁታላችሁ፣ ሙሴ የሚባል ልጅ ነበር። ጓደኛችንን ስልክ ተደዋወልክ ስንት ሺህ ብር መጣብህ ብሎ የሚከራከር ነው። እሱ ግን አይበላም። ሙሴን ታውቁታላችኋል። መጨረሻ oil and gas ከእኛ ጋር ገብቶ ነበር። ኃይለኛ ገንዘብ oil ና gas ይሰራ ነበር። ነፍሱን ይማር። ጨጓራ እያወኩት እንደሚሞት እያወኩ ጉራጌ ነው፣ ጉራጌ ነው፣ ሙሴ ይባላል። ጉራጌ ነው፣ ቀጫጫ ነው። ታውቁታላችኋል ሙሴን እዚህ ከተማ እኔ መክሬዋለሁ። 16 ሰዓት የሚጾም breathe ሲያደርግ ውስጥ ስለሚፋጭ ጨጓራ ይሸታል። አንዴ ነገርኩት። ሙሴ አብረን እየሰራን መጣ። Breathe ሲያደርግ ጨጓራው የለም በቃ ደበላልቆ ነው የሚጥልህ። የቤትና ምግብና የነሱ ሽታና የሱ አንድ ነው። ነገርኩት። አንድ ቀን ውሃ ጠጣ በብዙ አይ ጾም ነው አለ። አዘንኩ። በጣም በጣም ነው ያዘንኩ። እንደሚሞት አውቅ ነበር። መጨረሻ ጨጓራው ካንሰር ሆኖበት አማቆ ይችን አክሎ ገደለው። ያን ሁሉ ገንዘብ ቀርቅሮ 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 boy girlfriend አያቅ፣ ሚስት አያቅ፣ አንድ ቀን ዘና ብሎ አያቅ፣ ጠጥቶ አያቅ። Roommate ውስጥ ለአራት ተቀርቅሮ መጨረሻ ሁሉ ገንዘብ ለማን እንደሰጡ አላውቅም። ኢትዮጵያ ውስጥ ቤት ሁሉ ሰርቶ ሳይኖርበት ወደ ሰባተኛው ሰማይ ተነጠቀ። ጓደኛችን ምስኪን ብታዩት በጣም የሚያሳዝን ልጅ፣ በጣም የሚያሳዝን። አሁን ለማን እንደወረሰው ገንዘቡን ያላውቅም። ኢትዮጵያ ሄደ ታመመ ተባለ፣ ሰማን ሰማው። ምን በጣም ታዝናለህ። አትሄድ እዚያ አትቀብረው። አረፈ ሲባል በጣም በጣም ነው ያዘንኩ። በጣም አዘንኩ። ምክንያቱም መሞት የሌለበት ልጅ ነው። ምስኪን ብታዩት ሰብስቦ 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 ሲጾም ተቃጥሎ ለምን ጠጣ ስለው በቃ እኔ ጾም ነው። አንተ ምን ሰርተሃል? ቄሱ እኳ ቁጭ ብሎ ኮሮብ እኮ ይጠጣል አልኩት። አንድ ቀን እምቢ አለ። አይሰማህም። ነጠላ ይቺ አንገቱ ላይ ከጀርባ እንደ ሕፃን ቋጥሮ ነው ቤተክርስቲያን የሚሄደው። ይሄ ገንገበት አለፈ በቃ እምቢ ብሎ እንደሚሞት አውቅ ነበር። እኔ ቀኑን ነበር የማላውቀው እንጂ ሙሴ እንደሚሸኝ አውቃለሁ። እኔ ለጓደኛ እንደውም ዳላስ ቴክሳስ አሁን እየሰማ ነው። እኔ ነግሬዋለሁ። Roommate ኡ ነበር የእኔ ጓደኛ roommate ኡ ነው። በቃ ይሸበልላል አልኩት። ኧረ ተው አለኝ። ይሸበልላል እኔ በዚህ ዓመት አይቀጥልም፣ 6 ወር ስጠኝ እንዳልኩት በ3 ወር ላጣል። እና የዲያስፖራው ኑሮ ይሄ ነው። ልንገራቸው። አሁን ውጭ ሀገር ዲያስፖራ ትልቅ የምታደርገው መሀይም ነው። በጠቅላላ አኗኗርን አያውቀው። ደግሞ ሚስት ተሯሩጦ ያመጣና ፍቅር ስራ አያውቅም።
አሁን ዲያስፖራ ተሯሩጦ ቆንጆ ሴት ነው የሚያመጣው። አሜሪካ ሲባል ቂጧ ቆንጆ ሁሉ፣ ፀጉሯ፣ ጥርሷ የሚያምር፣ ጡቶቿ እንዲቀጥ ያሉ በቃ okay ነው። ትመጣለች። እዚህ ስትመጣ አዲስ አበባ ውስጥ ያለው ኑሮና የእሱ አይመጣጠንም። የቦሌ ልጅ እኮ ነው የሚያመጣው። በጁስና በኬክ ያደገች ልጅ ናት። እዚህ ስትመጣ 1 ሜትር አልጋ ነው ያለው። አንድ ክፍል ቤት ነች። እንዴ አንዳንዱ እኮ roommate አንድ bedroom ጓደኛው እና አንዱ bedroom እኮ ሚስትም ያመጣል። ስትገባ መጸዳጃ የጋራ፣ ሻወር የጋራ፣ cook ማድረጊያው የጋራ። ምንድን ነው ይሄ ሰውዬ ስትለው፣ አይ ይሄማ roommate ኤ ነው። እግዚአብሔር ምስክሬ ነው። ዲያስፖራ እኮ ማለት ይሄ ነው። Roommate ኤ ነው ይላታል። እና ከእሱ ጋር ነው የምንኖረው ትለዋለች። አዎ okay ትልና ኒውዮርክ የነበራት ጓደኛዋ ትዝ ይላታል። አይ ችግር የለውም ምስኪን ጥሩ ነው ትለዋለች። ወይ ሜሪላንድ ይኖራታል ወይ ደግሞ ካሊፎርኒያ። ምንድን ነው የምታደርገው? ከዚያ ስልክ መጎርጎር ትጀምራለች። ፌስቡክ ላይ አንድ የድሮውን ፌስቡክ ከፍታ ምናምን የተጻጻፉበትን ታገኘዋለች። Hi ትለዋለች። ወይ ኢንስታግራም ላይ ሰላም እንዴ እንዴት ተገኘሽ ይላል። የአራዳ ልጅ የት ተገኘሽ? እንዴት ተገኘሽ? አይ እንደዚህ እንደዚህ ማማሩ ቡሽቲ ነው። አንተ ቻሎ ይልቅ ዝም ብለህ ተቀበል። አሁን ቁጭ ብለህ ዝም ብለህ ይልቅ አንተ gift ላክ፣ tap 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 አድርግ። ከዚያ ምን መሰላችሁ አፈላልጋ ታገኘዋለች። Hi ትለዋለች። Do you have, can I get your number ይባላል። Of course። እንዴት ነው አገር ቤት ቤተሰብ ይባላል። ወዲያው 202 number ይሰጣታል። እሰይ ቴክሳስ 832 713 ይሰጣል። Hello ትለዋለች። Who's this ምናምን who's this ይላል። 713 ወይ 832 ነው። Who's this? 346 ነው። Who's this, who's this ይላል። ድምጿ አልጠፋውም። እንዴ ማን ልበል አበሻ ምናምን፣ ሄለን ነኝ እኮ ሰላም። ታዲያ እንዴ ዳኒ ሰላም what's up፣ የት ነው ይሄ ስልክ የማየው? ይሄ ቴክሳስ ስልክ አለ ምናምን ይባላል። አዎ እስኪ ቴክሳስ መጣሁ እኮ ምናምን። ምንድን ነው አገባው እኮ ላገባውልህ እኮ አንድ ገገማ እኮ ይዞ የመጣ እኮ ምናምን አትይኝም። What the heck ምናምን ይባላል። Where are you now ምናምን where you at ምናምን ይባላል። በ FaceTime ግቢ ምናምን በ FaceTime ትገባለች። Oh my gosh, oh my gosh, my baby, what's up ምናምን ይባላል። መቼ መጣሽ? Roommate ያለው ባል አገባው። Are you serious ይባላል። እውነትሽን ነው? Kid እያረግሽ ነው። ይሄማ ዝም ብለህ በጣም ጨዋታ ነው የምትነግሪኝ ምናምን ይባላል። ኧረ እውነቴን ነው ይባላል። መቼ ነው የገባሽው? ኧረ 2 ዓመት ሆነኝ እኮ ስሰቃይ ልከረምኩ። አሁን መጨረሻ 2 ዓመት የሆነች ወረቀት አግኝቻለሁ። አሁን የት ከተማ ነን? ዳላስ ቴክሳስ የሚባል ነው። I will be there ይባላል። በቃ ደስታ ሬስቶራንት የሚባል አለ። እዚያ አበሻ እንትገናኛለና ምን ችግር አለ? What's up, what's up, okay። መቼን በነጋታው ትኬት ቆርጫለሁ ይላል። ከች ይላል፣ ያገኛታል። ፏ ብላ ለብሳ ተነፍታት ነፋ ነፋ አድርጋ ያኮ ቀኑ ሙሉ የታክሲ ይሰራል ወይ company ውሎ ወገቡ ተቆርጦ ታጥቦ ታጥቦ እንኳ መተኛት አቅቶ ዝም ብሎ ጫማውን ካልሲ እንደዋጠለቀ እዚያ ገብቶ ይተኛል። እሷ መቀመጫዋን አዙራ ትተኛል። የዲያስፖራን ታሪክ እየነገርኩ ነው። የአንዳንዱ ዲያስፖራ በብዛት ዲያስፖራ ይሄ ነው። ይሄ ነው እንግዲህ አብይ አህመድ ደጋፊ no more እያለ የሚወጣው የደንቆሮ ነው። ከዚያ ምን ይሆናል? አጅሬው ዳኒሻ መጥቶልሃል። ናፍቆ የነበር የሀበሻ ምግብ እየተባለ ምናምን ክትፎ ምን ይታዘዛል? ዝም ብሎ የሞት አይደል መታ መታ ይደረጋል። ምን ይጠጣ ምናምን እስኪ ሺሻ ቤት እንንቀሳቀሳ ምናምን ለምደሻል እንዴት ነው? አረ እየወጣው ጠቅጠቅ አደርጋለሁ ሰፈር ይባላል። ይሄዳል። My body በጣም በቃ በጣም እኮ ነፍሴ ስመኝ ነበር እኮ ግጥም አድርጎ ይስማል። ምን እናድርግ አሁን? በቃ ዛሬውኑ እንዲህ ሻንጣዬን አውጣልኝ ይባላል። ዛሬውኑ እንዳለ ልብሷን አውጥታ በቀጥታ ሆቴል አድረዋል። እነሱ ወጥተው ልብሷን ጭና ሲመጣ የለችም። ጓደኛውን ሲጠይቀው እኔ አሁን መግባት ያለ የታየዋት ይለዋል። ስልክ ቀይራለች። የት እንዳለች አይታወቅም። ወዲያው ሪፖርት አድርጋ ባሌ abuse አደረገኝ ምናምን ብላ ሪፖርት አድርጋ ለፖሊስ ከዛ ወደ ጠበቃ ይዛው ምናምን ወደ court ይዛው ትሄዳለች። እኔ ጨርሰዋለሁ፣ ምን ችግር አለው? $2000 ነው ይከፈላል ይላል። የአበሻ ጠበቃ ይፈልጋል። አረ ምን ችግር አለ ይባላል። Form ይሞላል። እንደው ፍርድ ቤት አይሄዱ፣ green card ኡ አይመጣለታል። ስለዚህ ከኢትዮጵያ የመጣ ሁሉ አሁን ቲክቶክ በጣም የሚያስቀው እኮ ወደ ፖለቲካ ይችላል። ፖለቲካ እኮ ነው የምነግርህ። ይሄ ነው ሀገሪቷን ይዟት የጠፋ እያልኩ እኮ ነው። የቤተሰቡን ሳር ቤት ወደ ቆርቆሮ ያልቀየረ፣ የቤተሰቧን በሬ ወደ ትራክተር ያልቀየረች፣ የቤተሰቧን ችርቻሮ ነጋዴ ወደ ጅምላ ያልቀየረች ትመጣለች። ያው የአገር ቤቱን ኑሮ ይዛ ነው የምትመጣ ወይ ይዞ የሚመጣ። በዚህ መልክ ነው ዲያስፖራ። ጥጋበኛ ነው ዲያስፖራ። አጦ መናጢ መናኛ ስለነበር እዚህ ሲመጣ የሚያደርገው ነው የሚያጣው። በቃ የሚያደርገው ያጠዋል። ሊሰድብ ሁሉ ይችላል። አንዳንዱ አሰልጥነው እኮ እዚህ እኔ በማት አሰልጥነህ ሊናገርህ ሽቅብ ይፈልጋሉ። አሰልጥነው መኪና እንዴት እንደሚያዝ፣ መታወቂያ ራሱ እኳ ማመልከት የሚያቅተው ጀዝባ መጨረሻ ሳንቲም የኋላ ኪሱ አበጥ ካለች ደውሎ አንዳንዴ ዝም ብሎ ነገር ሊል ይችላል። ይሄ ሰውዬ አንተ ነው ወይ ሌላ ነው የምትለው? ከመቼው ደግሞ ጀምረ አውቃቸዋለሁ። ጆሮ ላይ ነው የምዘጋበት። አልጋጋ ምናምን ብዬ በጣም ነው የሚፈሩኝ። ዝጋ አልጋጋም የዚያች ልጅ ምናምን እንዳትመጣ። ለምን ዘመድን እኮ ዘመድ ቆሻሻ፣ ሁለተኛ እንዳትደውል ነው የምትለው፣ ይጠፋል። እንደዚያ ነው ማለት ያለባቸው። Hi ምናምን ማለት ይጀምራል። ከመቼው ደግሞ እንደዚህ ሆንክ ስትለው ምን ችግር አለው ታዲያ ምናምን አዲስ አበባ ሂደ መጣን፣ ጎንደር እኮ ጥምቀትን እኮ ምናምን ሶስት ህግ እኮ አገኘው ይላል። ደግሞ አንዳንድ ጀዝባ ህግ ተመልከት። የድሃን ሴት ልጅ በ5,000 ብር ገዝቶ ደፍሮ መጥቶ ደፋሪ እኮ ህግ ተገኘ እኮ እዚያ እኮ ደላላዎች ፈልጎ ተመልከት ጥሩ ሰርቶ እንደመጣ። ይህን ቆሻሻ ነው ማጥፋት። ስለዚህ ወደ ዋናው ነገር።